ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ በጨው እንደተቀመመ በጸጋ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 4 ቁጥር 6። እንደምን ሰነበታችሁ? ቀሲስ መላኩ ነኝ። ይህ ያለንበት ዘመን ብዙዎች በቃል የሚሰናከሉበት ዘመን ነው። ብዙዎች ሰዎች ክርስትናቸውን በዓለም አደባባይ በንግግራቸው ምክንያት የተነሳ የሚያስነቅፉበት ዘመን ላይ ነው ያለነው። ከሁሉ በላይ የሚያሳዝነው እንዲህ ያለ ሁኔታ ውስጥ የሆነው እጅግ በጣም አደገኛ የሆነ መሳሪያ በእጃችን ባለበት ዘመን ላይ ነው። ገና social media ሳይመጣ፣ ገና printing press invent ሳይደረግ ሐዋርያው ያዕቆብ አንደበት በብልቶች መካከል ያለ አመፀኛ ብልት እንደሆነ ተናግሯል። ትንሽ እሳት ጫካውን ሁሉ እንደሚያቃጥል አንደበትም ልክ እንደዚያው እንደሆነ ተናግሯል። እንግዲህ የዛሬ 2000 ዓመት ነው ይሄን የተናገረው። አሁን ያለውን የ social media potential፣ አንድ ሰው ይሄንን ስልክ ይዞ ለሚሊዮኖች መናገር እንደሚችል ሲያይ የሚናገረውን ገምቱ። በዚህ ዘመን ብዙዎቻችን ከቃላችን የተነሳ ብዙውን ሰው እየጎዳን ያለንበት ዘመን ላይ ነው ያለነው። ስለዚህ ቅዱስ ጳውሎስ የተናገረው ቃል ለእኔና ለእናንተ እጅግ በጣም አስፈላጊ ነው። ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይለናል። በጥንት ዘመን በብሉይ ኪዳን ለመስዋዕት የሚቀርብ ነገር በሙሉ በጨው ይቀመም ነበር። ወደ እግዚአብሔር ዘንድ የሚቀርበው ነገር በጨው ይቀመም ነበር። በዓለማዊ ደረጃ ደግሞ ማለት በዕለት ተዕለት ኑሮ ደግሞ እንደ ዛሬው ፍሪጅ የለም ነበር፣ እንደ ዛሬው ማቀዝቀዣ የለም ነበርና ምግቦች ሁሉ በጨው ታሽተው ነበር የሚቀመጡት። እንዳይበላሽ ያደርጋል። በጨው የታሸ፣ በጨው የተቀመመ ለረጅም ጊዜ ይቆያል። በሽታ አይሆንም፣ ጤና ይሆናል። ሲበሉት ከሰውነት ጋር ይስማማል። በጸጋ የታሸ ንግግርም ልክ እንደዚሁ ነው የሚሆነው። በጸጋ የታሸ ንግግር ሰውን የሚያንጽ ነው የሚሆነው። ሰውን የሚያጎለብት ነው የሚሆነው። ወደ እግዚአብሔር እንድናድግ ያደርገናል። ለዚህ ነው ሐዋርያው ምንድን ነው ያለው? ከላይ እንዲያውም ከፍ ብላችሁ ካያችሁት ምን ይላል? በውጭ ባሉቱ ዘንድ በጥበብ ተመላለሱ ይላል። ዘመኑን እየዋጃችሁ በውጭ ባሉቱ ዘንድ በጥበብ ተመላለሱ፣ ለሚጠይቋችሁ በሚገባ መመለስ እንድትችሉ ነው እንግዲህ የሚለን። ንግግራችሁ በጨው እንደተቀመመ በጸጋ ይሆን ይላል። በኤፌሶን መልእክት ላይም ልክ እንደዚሁ ይናገራል። ለሚሰሙት ሁሉ ጸጋን የሚሰጥ፣ የሚያንጽ፣ የሚጠቅም ቃል ከአፋችን እንዲወጣ ይመክረናል። ኤፌሶን ምዕራፍ 4 ላይ ይህንን ቃል እናገኛለን። ጸጋን የሚሰጥ እና ይሄ ጸጋ ምንድን ነው? ይሄ ንግግራችን እንዲቀመምበት የተነገረን ንጥረ ነገር ጸጋ እግዚአብሔር በእኛ ሕይወት ውስጥ የሚሰራበት ኃይሉ ነው፣ ጥበቡ ነው። ጸጋ ወሰን የሌለው የእግዚአብሔር ምሕረቱና ቸርነቱ ነው። በጸጋ ውስጥ የእግዚአብሔር ምሕረትና የእግዚአብሔር እውነት በአንድነት ይገለጣሉ። ልበ አምላክ ዳዊት እንደተናገረው ሣህልና ርትዕ በአንድነት፣ የእግዚአብሔር ምሕረትና የእግዚአብሔር ፍትሕ በአንድነት የሚገለጡበት ነው። ጸጋ ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይለናል። ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ስለዚህ ንግግራችን ይሄ ነው መሆን ያለበት። ሰሞኑን ብዙ አከራካሪ የሆኑ ነገሮች በእያንዳንዱ ቀን ይነሳሉ። መቼም የሰውን ጆሮ ለመኮርኮር ሁልጊዜ ዓለም አከራካሪና አጨቃጫቂ ነገር ነው ይዞ የሚመጣው። ክርስቲያኖች በጣም ልንጠነቀቅ ይገባናል። ጸጋችንን ጥለን እንዳንገኝ እግዚአብሔር ይርዳን። ለምን? ምክንያቱም አንዳንዴ ከዓለማውያን አንደበት እንኳን የማይሰማ ጸያፍ የሆነ ንግግር ክርስቲያኖች ነን በሚሉ ሰዎች ሲነገር ይሰማልና ይታያልና። ሰዎችን ወደ ጸጋ ማምጣት የምንችለው ክርስቶስን በመግለጥ ነው። ክርስቶስን በማሳየት ነው። የክርስቶስ መሆናችንን በማሳየት ነው እንጂ ከሰይጣን ጋር በክፋት በመፎካከር አይደለም። በዛ አይደለም። ቅዱሳን አባቶቻችንም ያሳዩን ያንን ነው። ስለዚህ ንግግራችን በጨው እንደተቀመመ በጸጋ ይሁን። በጸጋ የተቀመመ ንግግር ዓለምን ያሸንፋል። ዓለምን የሚያሸንፈው እምነታችሁ ነው ይለናል የእግዚአብሔር ቃል። ዓለምን የሚያሸንፈው እምነታችሁ ነው። ስለዚህ እግዚአብሔር አምላክ በእውነት አንደበታችንን ይቀይረው፣ አንደበታችንን ይለውጠው። ለሚሰሙት የሚጠቅም፣ ለማነጽ የሚጠቅም ንግግር እንጂ ክፉ ቃል ካፋችን እንዳይወጣ፣ ለሚሰሙት ጸጋን የሚሰጥ ቃል ካፋችን እንዲወጣ እግዚአብሔር ይርዳን። አሜን።